السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያሉ አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። አጭር ቪዲዮ ናት፣ እስከ መጨረሻው ድረስ ተከታተሏት ማለት ነው። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ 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 በጣም አድርጌ አመሰግናለሁ። እንዲሁም አዳዲሶች subscribe በማድረግ አበረታቱኝ እያልኩ ወደ ዛሬ ቪዲዮ አልፋለሁ። የዛሬ እንግዲህ ሜላት ማለት ነው የሩታ እህት እናትና አባቴን ይዤ እመጣለሁ በአዲስ ነገር ጠብቁኝ ብላ community ላይ post አድርጋለች። እኔ በጣም ነው የፈራሁት። ብቻ የሆነ ነገር ተናግረው ያው የሚዲያ ሰው ታውቁታላችሁ፣ እንዳይሰድቧቸው ነው የምፈራው ማለት ነው። ቅስማቸው እንዳይሰበር እናትየው እፈራለሁኝ። በጥሩ ነገር ከሆነ ትውውቅ ከሆነ ያው ደስ ይለናል ማለት ነው። እንደው የሩታዬን ቤተሰቦች ለማየት ናፍቀውናል፣ ጓጉተናልም። የሩታን እናት ባለፈው አንድ ጊዜ በጨረፍታ አይተናታል። እንዲሁም ደግሞ አባትየውንም እናያለን እያለ እያለ ወንድምም እህትሽም ታሳይናለሽ ማለት ነው ሜላትዬ። ግን ስለ ሩታ ከሆነ ስለ ልጃችሁ ከሆነ የሚዲያ እንትን መዘባበቻ፣ ይሄ ሚዲያ ደግሞ ታውቂዋለሽ፣ ሁሉንም እኩል ነው የሚያደርገው። ሁሉም ሰው በስልካችን በቃ ስልክ ያለን ሁላ ቪዲዮ እየቀረጽን ግማሹ የሚሳደቡ አለ፣ ስነ ምግባር የጎደላቸው አሉ ሞልተዋል። በተለይ ደግሞ የሩታ ደጋፊዎች እንደምታውቂያቸው ምንም ስነ ምግባር የሌላቸው ማለት ነው። ምንም አደብ የሌላቸው፣ እውቀት የሌላቸው መሀይማን ስለሆነ የሚከተሏት የሚወዷት፣ እናትሽን እንዳታሰድቢ ያንቺም ቅስም የእናትሽንም ቅስም እንዳይሰበር ነው የምፈራው እና የአባትሽንም እንግዲህ እናያለን፣ እንሰማለን። ያው ምናልባት ስለ ልጃችሁ ስለ ሩታ ይሆናል ብዬ ነው የፈራሁትኝ ማለት ነው። ስጋቴን ነው ያስቀመጥኩት። አሁንም ቢሆን ተመልካቾች እንዳትሳደቡ፣ እናቷንም አባቷንም እንዳትሳደቡ አደራችሁን። ሩታን የምትወዱ ከሆነ ቤተሰቦቿን ልታከብሩ ግድ ይላል ማለት ነው። እንዲሁም ሜላት ዛሬ አምሮብሻል። ባለፈው እንግዲህ አመዳም ባዝሊን እንኳን አትቀባም እያሉሽ ነበረ፣ ወይ filter አትጠቀም እያሉ እየሰደቧችሁ ነበርና ዛሬ አምሮብሻል። ቪዲዮም እንግዲህ ያማረበት ቪዲዮ እንጠብቃለን ማለት ነው። እኔ እኮ ከካሜራ ጀርባ የምሰራላችሁ የእናንተን አቃቂር ፈርቼ ነው ማለት ነው። እንደዛ እንደዚህ እያላችሁ ስም የምታወጡት ነገር አመዳም ምንድን ነው አመድ ላይ የተንከባለለ አህያ ይመስላሉ ሲሉ ነበረ እና ቲክቶክ ላይ ውይ የቲክቶኮቹ በጣም መሀይቦች ናቸው። ሲናገሩ አያስተውሉ። ሰው ይቀየመናል እንኳን ሰው ይሰማናል፣ ትልቅ ሰው ይሰማናል እንኳን አይሉም ማለት ነው። እና ሞራል የሚሰብር ንግግር ነው የሚናገሩት በጣም። ስለዚህ ዛሬ አምሮብሻል ለማለት ያክል ነው። እንዴት ነው ቤተሰብ አላማረባትም? እስኪ ዛሬ ማመዳም ትሏታላችሁ። አመዳ ይልቀቃችሁና ምድረ TikToker ማለት ነው። YouTuber ኦች በጣም አደበኞች ናቸው፣ አይሳደቡም እውነት ለመናገር። እና ቤተሰቦችሽን እንጠብቃለን ለመተዋወቅ ማለት ነው። ለመተዋወቅ አባትሽን ለማየት ጓጉተናል። ቶሎ ልቀቂው ቪዲዮ።